ከዚህ ቃል ከተጻፈው ምን አትበል አትለፍ ይላል። በዚህ ቃል ላይ የጨመረ የቀነሰ ደግሞ የተረገመ ይሁን ብሎ ደምድሞታል። እንደገና ደግሞ ጌታ ኢየሱስ ክርስቶስ ምን ብሏል? እኔ አልፋ ኦሜጋ ነኝ ብሎ ደምድሞታል። አልፋና ኦሜጋ መጀመሪያና መጨረሻ ብሎ ተናግሯል። ስለዚህ ከዛ በኋላ መጥቶ እንደገና አሁን እኔ ብዙ ቁርአን ላይ ጥያቄዎች አሉ። ቁርአን ላይ ሳይሆን እኔ ቁርአን ላይ እውቀቱ የለኝም፣ እስልምና ላይ ብዙ ጥያቄዎች አሉኝ። ምክንያቱም ከዘፍጥረት ላይ ያልነበረ ነገር ለምሳሌ አንድ ቃል እንኳን ብጠቅስልህ እግዚአብሔር ከአዳም ከጎኑ አጥንት ወሰደና አንድ ሴትን ሔዋንን ብቻ ነው ያመጣለት። ተረዳኝ አይደለ? ነገር ግን እዚህ ጋር እስልምና ጋር ስንመጣ አንድ ሴት አንድ ወንድ አራት ሚስት ለምን ይፈቀድለታል? ተረዳኝ አይደለ? እንደገና ሌሎች ሌሎች ነገሮች ስታያቸው በፍጹም ከመጀመሪያው ከክርስትና መጽሐፍ ጋር ተቃርኖ ነውና ለምንድን ነው እስኪ አስረዳኝ።
በጣም ጥሩ። እግዚአብሔር ከአንድ በላይ ማግባትን የከለከለበት ቦታ አለ መጽሐፉ ላይ?
ምን አልከኝ?
እግዚአብሔር ከአንድ በላይ ማግባትን
አይ መጀመሪያ ሲሰራ ሀሳቡ ቢሆን እቅዱ ቢሆን ፕሮግራሙ ቢሆን፣ ቆይ ልንገርህ አስጨርሰኝ የኔ ጌታ።
አይደለም።
ሀሳቡ ቢሆን እቅዱ ቢሆን መጀመሪያ አራት አውጥቶ ይሰጣት እኮ ይሰጥ ነበረ በመጀመሪያ።
እኔ ስለ ህግ ነው እያወራን ያለ ነው።
ወይ
ከዚያ በኋላ እግዚአብሔር ህግን አውርዷል።
አይደለም፣ ያ ብቻ አይደለም። ለምሳሌ አንድ ነገር ምሳሌ ጨምር፣ ከዛ ዝም እላለሁ። እችን ብቻ ልናገር ፍቀድልኝ የኔ ጌታ።
አይደለም፣ አንቺ ስለ ህግ እያወራን አይደለም።
ለምሳሌ ወተት ውስጥ ማለት ነው፣ አዳምጠኝ። ወተት ውስጥ ቅቤ አለ፣ አይብ አለ፣ ሁሉ ነገር አለ።
አይደለም። መጀመሪያ ቀስ ተረጋጊና
እሺ፣ ድምፅ ግን አይሰማኝም። ድምፅ አይሰማኝም።
እግዚአብሔር ህግን አውርዷል አላወረደም? በነቢያት ላይ?
በትክክል አውርዷል።
በጣም ጥሩ። ባወረደው ህግ ላይ ከአንድ በላይ ማግባት ኃጢአት ነው ብሎ የተናገራት ቃል አለች የለችም? ግልጽ ጥያቄ።
አዎ ይኸውልህ፣ እንደውም ህግን ማለት ነው፣ ህግ ማለት በሙሴ የተሰጠ ነው። ምናልባት በእናንተ በነቢዩ ሙሳ ሊሆን ይችላል። ህግን ማንም የፈጸመ የለም። አንድስ እንኳን በእጁ የነካት የለም። እኔ ነኝ ያለ ወንድ፣ ቆይ አይደለም አስጨርሰኛ። በህግ ላይ ይኸውልህ አስርም አግባ አይልም፣ አንድም አግባ አይልም፣ ምንም አግባ አይልም። ገባ? ወደ ባልንጀራ ሚስት አትመልከት ነው የሚለው እንደውም ህጉ ላይ።
እሺ፣ በጣም ጥሩ። ቆይ አንዴ።
ተረዳኸኝ? ወደ ባልንጀራ ሚስት አትመልከት ነው። አትመኝ፣ የባልንጀራን ቤት አትመኝ ነው።
ስለዚህ አንድ ሰው 1000 ቢያገባም ኃጢአት አይደለም ማለት ነው እንደ መጽሐፍ ቅዱስ አይደለ?
ተረዳኝ አይደለ? አዎ። አሁን ድምፅ ግን እየተሰማኝ አይደለም የኔ ጌታ።
ስለዚህ አንድ ሰው እንደ መጽሐፍ ቅዱስ አንድ ሰው 1000 ሚስት ቢያገባም ኃጢአት አይባልም፣ ችግር የለውም ማለት ነው አይደለ?
ይቅርታ። ማለት እንዴት?
ህግ የለም። 1000 ቢያገባም ሰውየው ወንጀል
አዊ አሁንማ እኮ ጭራሽ እኮ ህግ የለም። የሚገርም ነገር ሰው ሁሉ በህግ ስላልዳነ ማለት ነው። ሀሳቤ ገባ። ሰው ሁሉ ማለት ነው ህግ ላይ ስለተላለፈ ክርስቶስ ወደዚህ ዓለም መጥቶ ሞተ።
ስለዚህ አንድ ሰው
ህግን እሱ ፈጸመው፣ ሌላ ሰው የፈጸመው ማንም የለም።
ስለምን እንደምናወራ እራሱ አልገባሽም። ስለ ትዳር ነው እያወራኝ ያለው። የትዳር ህግ ነው እያወራኝ ያለሁት። እግዚአብሔር ከአንድ በላይ ማግባት ኃጢአት ነው ብሎ ተናግሯል አልተናገረም?
እኮ
መጽሐፍ ቅዱስ ላይ?
እንዴ አሁን ይኸውልህ ከአንድ በላይ ማግባት ኃጢአት ነው።
ማስረጃ። በጣም ጎበዝ።
ማስረጃ ምን ይላል መሰለ መጽሐፍ ቅዱስ ሲናገር ማንም ኤጲስቆጶስ መሆን ቢፈልግ ይላል።
ምዕራፍና ቁጥር።
አዳምጠኝ አስጨርሰኝ።
ምዕራፍና ቁጥር።
ሀልዬ መጽሐፍ ቅዱስ አቀብኝ። ይቅርታ ግን ልጆች ተኝተዋል። እኔ አጋጣሚ ነው የገባሁት። አዳምጠኝ። እችን ብቻ ልናገርና እወጣላለሁ። ማንም ኤጲስቆጶስ መሆን ቢፈልግ ይላል እ ውይ፣ አይሰማኝም እኮ። Hello።
መጽሐፍ ቅዱስ ይዣለሁኝ። የትኛው ጋር ነው ከአንድ በላይ ማግባት ኃጢአት ነው ያለው እግዚአብሔር?
ነይ ይኸውልህ ማንም ኤጲስቆጶስ መሆን ቢፈልግ የአንዲት ሴት ባል የሆነ፣ ገባ፣ ጨዋ ጭምት፣ ገባ፣ ማንም ሰው እግዚአብሔርን አገለግላለሁ ብሎ የሚነሳ ማለት ነው። ጨዋ ጭምት፣ የአንዲት ሴት ባል የሆነ፣ የማይጨቃጨቅ፣ የማይጠጣ፣ የማይሰክር፣ እንግዳ ተቀባይ የሆነ ይላል።
ይኸውልሽ፣ አንዴ ከአንድ በላይ ማግባት
ተረዳኝ። ስለዚህ ምን ልልህ ፈልጌ እንደሆን ታውቃለህ?
አላውቅም።
በቃ ከአንድ በላይ ማግባት እንደውም ምን ይላል መሰለህ? ቆይ አዳምጠኝ። ሚስቱን እንኳን ልንገርህ አይደለ ከዝሙት በስተቀር እንዳይፈታ፣ ገባ? ሚስቱን እንኳን ማለት ነው። ስለዚህ
ምን ይሻላል ልጆች? አንድ እንኳ በማስረጃ የሚያወራ ትውልድ ይጥፋ። ከአንድ በላይ ማግባት ኃጢአት ነው ወይ? አዎ ኃጢአት ነው በክርስትና። ማስረጃ ወፍ። ከአንድ በላይ ማግባት ኃጢአት ነው ብሎ አምላክ የትኛውን ቦታ ላይ አልተናገረም።
የትኛውም ቦታ ላይ ታዲያ እስልምና ላይ እስልምና ነው እንዳውም የገደበው እኮ፣ እስልምና ገደበው። እንዳውም የቻለ አንድ አግባ፣ ከቻለ ከዚያ በላይ፣ ከአራት በላይ ማግባት አይቻልም አለ። በክርስትና 1 ሚሊዮን ቢያገባ ሰውየው የሚከለክለው ህግ የለም። ይህን ያክል አግቡ ከዚህ በላይ ኃጢአት ነው የሚል አለ? የለም። እስልምና ላይ ብቻ እኮ ነው ይሄ ያለው። እስልምና መጥቶ ባይገድበው እኮ እንደ ክርስትና 1000 ሚስት ያገባ ሰው ነው። ላሳያችሁ መጽሐፋቸው፣ 1000 ሚስት እግዚአብሔር ያናግረዋል። ገብታችኋል? የትኛውን ቦታ ላይ 1000 ሚስት ለምን አገባህ ብሎ አንዲትም ቦታ አልወቀሰው። ኑ ላሳያችሁ። 1000 ሚስት የሚያጫት ሰው ነው ላሳያችሁ። ጸጋ የበዛላችሁ የጌታ ሰዎች፣ ሰው 1000 ሚስት ሞጣ ንጉሥ ሰለሞን ይመቸኛል አለ። 1000 ሚስት ነበሩት፣ ንጉሥ ሰለሞን ይመቸኛል አለ። ያውና ንጉሥ ሰለሞን ይታያቸዋል እዚህ ጋር ንጉሱም ሰለሞን ይላል። በነገራችን ላይ ሱለይማን ዓለይሂ ሰላም እና ጀማ ቢጫውን ተመልከቱት። ለእርሱም ወይዛዝርት የሆኑ 700 ሚስቶች 300 ቁባቶችም ነበሩት አለ። ቡም፣ እኛ ጋር መታችሁ አራት ሚስት ትሉናላችሁ። 1000 ሚስት፣ የእግዚአብሔር ሰው 1000 ሚስት። ለእርሱም ወይዛዝርት የሆኑ 700 ሚስቶች 300 ቁባቶች ነበሩት። ሚስቶቹም ልቡን አዘነበሉት ይላል። ያ ሰላም፣ በፍቅራቸውም ተነደፈ ይላል። እዚህ ጋር ተመልከቱ ጉድ፣ በፍቅራቸው ተነደፈ ይለናል። ያ እዚህ ጋር በብዙ እንግዶች ሴቶች ፍቅርም ተነደፈ ይለናል። ነቢዩላህ ሱለይማንን ያ ሰላም፣ 1000 ሚስት ምን አላት አራት ያ ጀማ። ነቢያቶች እንደ መጽሐፍ ቅዱስ ከአንድ በላይ አግብተዋል። አብርሃም ከአንድ በላይ አግብተዋል። ሙሴ ከአንድ በላይ አግብተዋል። እነ ያዕቆብ ከአንድ በላይ አግብተዋል። ሁላቸውም እንዳለ አግብተዋል። አዲስ አይደለም ይሄ ነገር። እሺ ጥያቄ ያለ ወይ መጠየቅ ይችላል። ጸጋው የበዛላቸው የጌታ ሰዎች፣ የጌታ መንፈስ ያደረባችሁ ካላችሁ መግባት ትችላላችሁ። በጸጋ የምትኖሩ ሁላ። እሺ።
ጌታ ኢየሱስ ይወድሃል። ግን በጣም ነው እኔ የማከብር፣ እወድሃለሁ፣ እጸልይልሃለሁ። የሰማይ አምላክ ወጣትነትን ይጠቀምበታል። በእውነት ደስ እያለኝ እኔ በቃ ስለ ክፉ ንግግር ምናምን አልናገርም፣ ግን በቃ ኢየሱስ እንዲበራልህ፣ ኢየሱስ እንዲበራልህ፣ አይምሮህን እንዲከፍተው ጸልይልሃለሁ።
ሌላ ኢየሱስ ክርስቶስ ምን እንዳለ፣ እኔ በምድር ላይ ሰይፍ
አይ ምንም ይበል። እኔ አሁን ይኸውልህ ኢየሱስ ምን እንዳለ ይኸውልህ ከድቅድቅ ጨለማ ወደሚደነቅ ብርሃኑ የእርሱ
ጦጣ church መሰለሽ እንዳለሽው ትልቅ ሰዎች አይደላችሁ እንድባለ በዚህ ዘመን የሰው ልጅ ሰው እንዲያመልክ ትፈልጋላችሁ? አይከብድም? ከይቅርታ ጋር ማለት ነው። ጨዋ ክርስቲያኖች ልትኖሩ ትችላላችሁ፣ እናንተን አይደለም። ሰው እውነትን እየፈለገ ባለበት ጊዜ ሰው ወደ ማምለክ እንዴት ሰው ይሰብካል? ሰው የምታመልኩት ወንድ ልጅ እኮ ነው። ኑ ላሳያችሁ። የገዛ መጽሐፋቸው ላይ ወንድ ልጅ እንደሆነ በግልጽ ቃል ራሱ ኢየሱስ ክርስቶስ እኔ ሰው ነኝ እያለ በግዴታ አምላክ ነህ ማለት ነው ማለት ነው። ኑ ላሳያችሁ። ኢየሱስ ክርስቶስ ያን እዚህ ጋር እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። ወንድ ልጅ፣ ይሄን ወንድ ልጅ እኮ ነው እያመለክ ያለ ወንድ ልጅ። ሰው እንዴት ነው በዚህ ዘመን ወንድ ልጅ የሚያመልከው? ወንድ ልጅ በዚህ ዘመን ላ ሐውለ ወላ ቁወተ ኢላ ቢላህ። እሺ ጥያቄ አለ፣ ይቀጥል።
ሰላም አለይኩም እሱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ጓደኛዬ ሻሃዳ መያዝ ፈልጋ ነው እና ሲይዛት።
እሺ ሰላም፣ እንዴት ነሽ?
ሰላም ነው።
አማን ነው።
አልሐምዱሊላህ።
እሺ ድምፅሽን ከፍ አድርጊው የምለውን ቃል አብረሽ እየተከተልሽ በይ። እሺ።
እሺ።
አሽሀዱ
አሽሀዱ
አላ
አላ
ኢላሃ
ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
አሽሀዱ
አነ ሙሐመደን
አነ ሙሐመደን
ረሱሉላህ።
ረሱልላህ።
ማሻአላህ ጨርሰሻል። አላህ ምስጋና ይገባ። አሁን ያልሽው ቃል የሸሃዳ ቃል ወይንም የምስክር ቃል ይባላል። ትርጉሙም አሽሀዱ አን ላ ኢላሃ ኢለላህ ማለት እነሆ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን፣ ወአሽሀዱ አነ ሙሐመድን ረሱሉላህ ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ሆነሻል። አንድ ሰው እስልምናን በሚቀበል ጊዜ አምላክ አላህ ስብሐነሁ ወተዓላ ምን ያደርግለታል ለዚህ ሰው ከተባለ ያለፈ ኃጢአትን ሁሉ ይቅር ይለዋል። ልክ ከእናቱ ሆድ እንደወጣ ልክ ያለምንም ኃጢአት እንደሆነ ሕፃን ልጅ አድርጎ ይቀበለዋል። ነቢያችን ሰለላሁ ዐለይሂ ወሰለም ይሄ ሲናገሩ ምን አሉ? አልኢስላም የጅቡ ማ ቀብለሁ አሉ። እስልምና ከእርሱ በፊት ያለን ኃጢአት ያስተሰርያል አሉ። አላህ ስብሐነሁ ወተዓላ በቁርአን ላይ ምን አለ? ወኢኒ ለገፋሩ ሊመን ታበ ወአመነ ወዐሚለ ሳሊሐን ሱመ እህተዳ ይላል። ወደ እኔ ለተመለሰ ባሪያዬ ያለፈ ኃጢአቱን ሁሉ ምርለታለሁ ብሎ ቃል ገብቷል። በቀጣዩ ዓለምስ ምን ያገኛል አንድ ሰው ሙስሊም ከሆነ ከተባለ የዘላለማዊ ሕይወት የሆነችዋን ጀነትን ያገኛታል። አላህ ይህን ቃል በቃል በቁርአን ላይ ተናግሯል። አለዚነ አመኑ ቢአያቲና ወካኑ ሙስሊሚን ኡድኹሉል ጀና ይላል። እነዚያ በአናቅጾች ያመኑ ሙስሊም የሆኑትን ገነትን ግቡላቸዋለሁ ብሎ ቃል በቃል ተናግሯል። ወኡድኺለ አለዚነ አመኑ ወዐሚሉ ሷሊሓቲ ጀናት ይላል። እነዚያ በእኔ በአላህ አምነው መልካምን የሰሩትን ጀነትን አስገባቸዋለሁ ብሎ ቃል በቃል ይናገራል። ኢነ አለዚነ አመኑ ወዐሚሉ ሷሊሓቲ ለሁም ጀናቱ ነዒም ይላል። እነዚያ በእኔ አምነው መልካምን የሰሩትን የጀነትን ጸጋ ሰጣቸዋለሁ ብሎ ቃል በቃል ይናገራል። በጣም በርካታ ቦታ ላይ ወዐደ ላሁ አለዚነ አመኑ ወዐሚሉ ሷሊሓቲ ጀናት ይላል። እነዚያ በእኔ በአላህ አምነው መልካምን የሰሩትን ጀነትን ቃል ገብቼላቸዋለሁ ይላል። ሊዩድኺለ አለዚነ አመኑ ወዐሚሉ ሷሊሓቲ ጀናት ይላል። እነዚያ በአላህ አምነው መልካም የሰሩትን ጀነትን ሊያስገባቸው ቃል ገብቷል ይላል። በጣም በርካታ ቦታ ላይ إن الذين آمنوا وعملوا الصالحات كانت لهم جنات الفردوس نزلا ይላል። እነዚያ በእኔ በአላህ አምነው መልካምን የሰሩትን ጀነት አልፊርደውስ ማረፊያቸው ትሆናለች እያለ አላህ ስብሐነ ወተዓላ ይናገራል ማለት ነው። ይህ ነው ነቢያችን ሰለላሁ ዐለይሂ ወሰለም በሐዲስ ላይ ሙስሊሞች በቀጣይ ዓለም የሚኖራቸውን ጸጋ ሲናገሩ ምን አሉ? الجنة لا يدخلها إلا نفس مسلمة አሉ። ጀነትን ሙስሊም ነፍስ እንጂ ሌላ ማንም አይገባባትም ብለው ይናገራሉ። ይህ ነው። እሺ፣ አንድ ሰው እስልምናን ሲቀበል ሻወር እንዲወስድ ታዟል። ለሶላት ዝግጁ ይሆን ዘንድ ሻወር ትወስጃለሽ። ስለ ውዱ አደራረግ፣ ስለ ሶላት አሰጋገድ ጓደኛሽ ታስተምርሻለች። አብራችሁ ትሰግዳላችሁ። ስምሽ ማን ነው?
መሪማ።
ማን?
መሪማ።
መርየም፣ መርየም። እሺ፣ በዚሁ ይጽናልሽ መርየም። ወይንስ ሌላ ስም ትፈልጊያለሽ?
አይ፣ ስሜ ነው ይሄ፣ እውነተኛ ስሜ ነው።
በቃ መርየም፣ በዚሁ ይጽና። መርየም ደግና መልካም የአላህ ስብሐነ ወተዓላ ባሪያ የነበረች የመሲሁ ዒሳ ዓለይሂ ሰላም እናት ነች። የእርሷ ስም ነው። በዚሁ ይጽና። አይ ሰላሐዲን።
ጀዛከላሁ።
አቤት ኡስታዝ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
እንዴት ነህ? ሰላም ነው?
አልሐምዱሊላህ። እንዴት ናችሁ?
አለን አለን። አሱ አለች?
አሱ ዛሬ ትንሽ ጥርሷን እንትን ብሏት ተኝታለች።
ወላሂ በላ አሟታል።
አዎ፣ ጥርሷን አሟት ሐኪም ቤት ወስዳት መጣች።
መሐመድ ቁርአን አልጀመረም? አፍ አልፈታም?
ገና ነው፣ ገና 2 ዓመት አሁን ሊሆነው ነው። ከ3 ቀን ምናምን በኋላ ገና እየፈታ ነው። አፍ።
ማሻአላህ ማሻአላህ።
ሰላም ናችሁ? እንዴት ነው ኡስታዝ?
ደህና ነን ወላሂ አልሐምዱሊላህ።
ከ sister አይዳ የመጣ ጥያቄ አለ። አንድ ጥያቄ ትናንት ደውላ ጠይቅልኝ ብላኝ ነበረ። እሱ ምንድን ነው? ይሄ መኪና ሊሆን ይችላል፣ ቤት ሊሆን ይችላል። እንኳን መኪና ነው ያለችኝ። መኪና ሊሆን ይችላል። እዚህ ሀገር ሲገዛ ያው ወይም አውሮፓ ላይ እንደዚህ መጀመሪያ መኪናውን አንድ ሰው ምንም ሳይከፍል ሊያወጣው ይችላል። ነገር ግን በየወሩ ወለዱን ጨምሮ አብሮ ይከፍላል። ቆይ record ላድርግ ትልክላት እና ወለዱን ጨምሮ አብሮ ይከፍላል እና እንዴት ይታያል የሚል ነገር ነው።
እሺ፣ አሁን ምን አለ መሰላችሁ፣ መኪናን በምትገዙ ጊዜ በውጭው ዓለም ላይ በሀገራችንም ላይ ሊሆን ይችላል። አሁን ከገዛህ 1 ሚሊዮን እሸጥልሃለሁ ይላል። ነገር ግን ከዓመት በኋላ ከሆነ የምትከፍለው 1,500,000 አድርገህ ትከፍላለህ ይላል። ገብቶሃል? እያቆራረጥክ የምትከፍልም ሊሆን ይችላል ስምምነታችሁ፣ ወይንም በአንድ የዛሬ ዓመት 1 ሚሊዮን ትከፍላለህ የሚል ስምምነት ሊሆን ይችላል። እንዲህ ነው አይደለ? ይሄ ከሆነ ወለድ አይደለም። ይሄ ከሆነ ወለድ አይደለም። ኢብኑ ዑተይሚን በዚህ ጉዳይ ተጠይቀው በዑለሞች መካከል ኺላፍ አለ። ወለድ ነው የሚለው አሉ። ነገር ግን ትክክለኛ ወለድ እንዳልሆነ ነው። ምክንያቱም ወለድ ሊሆን የማይችልበት ምክንያት ይሄ ግዥ ነው፣ ሽያጭ ነው፣ መግዛትና መሸጥ ነው። በተመሳሳይ ነገር ሲሆን ጊዜ ነው ወለድ የሚባለው። ነገር ግን ይሄ እቃ ነው የገዛኸው፣ መኪና ነው የገዛኸው። ብርም በብር ቢሆን ኖሮ ለምሳሌ 1 ሚሊዮን አበድሬህ የዛሬ ዓመት 1 ሚሊዮን 500 ሺህ አድርገህ ታመጣለህ ቢሆን ይሄ ወለድ ነው። 500 ሺህ ገብታችኋል አይደለ? ብርም በብር ቢሆንና ከዚያ ያኔ ተጨማሪ ታመጣለህ የሚል ነገር ቢሆን ይሄ ወለድ ይሆናል። كل قرض جر نفعا فهو ربا። ነቢያችን صلى الله عليه وسلم ማንኛውም ትርፍን ያስገኘ የብድር አይነት ወለድ ይባላል። 1 ብር አበድሬህ ከዚህ ከማንኛውም ቀን በኋላ ሊሆን ይችላል 2 ብር አድርገህ ታመጣለህ ብለህ ይሄ አንደኛው ብር ተጨማሪው ወለድ ነው። እሺ፣ እና እንዲህ ከሆነ አሁን ባልኩ መሰረት ከሆነ ወለድ አይሆንም፣ ችግር የለውም።
ስለዚህ ጉዳዩ መኪናም ቢሆን ቤትም ቢሆን አሁን ምሳሌ እንዳልከው የዚህ ሀገር የገበያ ሁኔታ እንደዚሁ ነው። መጀመሪያ መኪናውን like ምሳሌ መኪናው 100,000 ብር ቢሆን እስከ ወለድ ወይም interest ተብሎ 120,000 ሊገባ ይችላል። ያ ክፍያ ግን የዛሬ 2 ዓመት የዛሬ 3 ዓመት ሊያልቅ ይችላል። ቤትም ልክ እንደዛው ነው። ስለዚህ እንደዚህ ቢሆን ችግር የለውም ማለት ነው።
አዎ፣ አሁን ባልኩ መሰረት ከሆነ አንድ አሁን ከገዛህ ይሄን ያክል እንሸጥልሃለን፣ ወደፊት ከሆነ ደግሞ ከዚያ ተጨመር አድርጎ በዚህ መልኩ ነው የምንሸጥልህ ቢባል ይሄ ወለድ እንደማይሆን ኢብን ዑሰይሚን ቃል በቃል ፍትዋቸው ላይ ተናግረዋል። እሺ።
ሁሱ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እንትን ያው ከቁርአን ነበር የሆነ እንትን ያልገባኝ ቦታ ነው። ሱረቱል ሐቃህ ላይ إنه لقول رسول كريم የምትለው ቦታ አልገባችም ነበር። እሷን ለመጠየቅ ነው ገባ።
إنه لقول رسول كريم፣ እርሱ የክቡር መልእክተኛ ቃል ነው ይላል። የክቡር መልእክተኛ ቃል ማለት ምን ማለት ነው? መልእክተኛ ሲባል ምን ማለት ነው? መልእክተኛ ሲባል ምን ማለት ነው? መልእክትን ከሆነ አካል ወደ ሆነ አካል የሚያደርስ ማለት ነው። ስለዚህ እዚህ ቦታ ላይ መልእክተኛ ሲባል ጊዜ ይህ መልእክተኛ የራሱ ቃል እንዳልሆነ እንረዳለን። ነገር ግን ለምን ወደ እርሱ ተጠጋ ከተባለ ስለተናገረው እሱ መልእክተኛ እስከተባለ ድረስ ቃሉን ተቀብሎ እንደሆነ እንረዳለን። ስለዚህ ከማን ነው መልእክቱን ያመጣው ነው? ከአላህ ስብሐነሁ ወተዓላ ዘንድ። አላህም በቁርአን ላይ ሲናገር በሱረቱ ሹዓራ ላይ ወኢነሁ ለተንዚሉ ረቢል ዓለሚን ይላል። ይህ ቁርአን ከዓለማቱ ጌታ የተወረደ ነው። ነዘለ ቢህ ሩሑል አሚን፣ ታማኙ መንፈስ መልአኩ ጅብሪል አወረደው ለነቢ ሰለላሁ ዐለይሂ ወሰለም። ስለዚህ መልእክተኛ ተብሎ የተገለጸውም ለዚሁ ነው። የእርሱ የቃሉ ባለቤት ስላልሆነ ነው። እሺ። ጥያቄ ያላችሁ ልጆች?
እኔ ጥያቄ ነበረኝ። ሁሴን ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም።
እንዴት ነህ?
አለ አልሐምዱሊላህ።
አልሐምዱሊላህ። ሁሴን፣ እኔ ምን ልበልህ፣ 2012 ላይ 8 ዓመት ልጅ ነበረችኝ እና እሷ ሞታብኛለች። ከዛም በኋላ ትዳር ላይ እያለን እሱም ጥሩ ላይ አልነበረም። ያው በጣም ጎርቶኛል። ይሰማል?
ይሰማል። ቀጥይ።
በጣም ጎርቶኛል። ከዛም በኋላ ያው እስኪ ሀዘኑንም ትረሸዋለሽ ውለጅ ምናምን ሲሉኝ ወለድኩኝ። ሶስት ልጆች አሉኝ ከሷ በታች። የመጀመሪያ ልጄ ነች የሞተችው እና አሟሟቷም ደግሞ ድንገት ነበረ። ታንቃ ነበር እና በግ ታረደበት ገመድ ውስጥ ገብታ እኔ በጣም ተጎድቼ ነበር። እሱም ይቀየራል ብዬ ወለድኩኝ።
አውቃ ነው ወይንስ ያደረገችው?
ከዛም በኋላ ያው ከቁርአን ቤት እንደመጣች ልትጫወት ገብታ መሰለኝ፣ አላወቁትም። እንግዲህ 8 ዓመት ናት፣ አታውቀውም።
እሺ።
ከዛም በኋላ እኔም ወለድኩኝ። ያው አብረን ስንኖር ስንኖር ማለት ወደ ሺሻ ማጨስ ጀምሯል አለ፣ ጫት ይቅማል። ከዛ ተው ስለው ከራ ነው ይለኛል እንጂ ሀራም አይደለም ይለኛል። ከራም ሆነ ምንም ሆነ ሀራም ከሆነ ሀራም ነው ስለው ያው ውጭ ማደር ምንም ጀመረ። ከዛ እኔም ወለድኩኝ። ስወልድ እቃም እያወጣ መሸጥ ጀመረ። ከዛ እኔም ወደ ቤተሰቦች አባቴ መጣና አባቴ ወሰደኝ ወደ ክፍለ ሀገር።
ሄድኩኝ። አዲስ አበባ ነበር የምኖረው። ሂጄ እዛ እየኖርኩ እያለ መጣ። አስተካክሎ ሊወስደኝ ቃል ገባ። እሺ ተባለ። ካልመጣሽ ነው የሚለኝ። እኔ ደግሞ የመጀመሪያው ጉዳት ስላለብኝ የዛች ማህዘን ሳይወጣ እንደገና እነዚህንም ልጆች ደግሞ የሚረዳኝ ነገር የለም። 10 ወር ሙሉ ቤተሰቦቼ ናቸው የያዙት። አልመጣም ስለው ቤታችን ፈረሰ። እንደዛ እያለን ቤቱ ሲፈርስ አንድም ዕቃ እኔ ስኒ እንኳን ይዤ አልወጣሁም። ልብሴንም ማስተካከል አልወጣሁም። እንዳለ የቤቱን ዕቃ ሸጠብኝ። ከዛ ሁሉንም ዕቃ ሽጦ እኔ ምንትል ሲለኝ ያው ልጆችን ለማሳደግ ብዬ እሰራ ነበር፣ ያገኘሁትን እየሰራሁ እያለ ያው ወደዚህ ወደ ዱባይ መጣሁኝ። ከመጣሁኝ በኋላ ሲያውቃት ነው የሄደችው። ልጆች አንድ ነገር ቢሆኑ ምናምን እያለ አባቴ ላይ ይዝታል። እና እኔ ደግሞ እዛ እያለሁኝ ከሰስኩኝና በሸሪያ ፍርድ ቤት ኒካዬን አወረድኩ። እሱ አልፈታሁም፣ እኔ አልፈታም ካልኩኝ ሸሪያ ፍርድ ቤት መፍታት አይችልም ነው የሚለው። ይሄ እንዴት ይታያል? የሚረዳኝ ነገር የለኝም፣ የሚያደርግልኝም ነገር የለም።
እሺ፣ ፍች ተጠይቆ አሳማኝ የሆነ ምክንያት ተገኝቶበት እምቢ ካለ ሸሪያ ፍርድ ቤት ቢያወርድ ኒካው ይወርዳል።
እኔ ሸሪያ ፍርድ ቤት አውርጃለሁኝ እና እኔ ያው በሁሉም ነገር በጣም ተጎድቻለሁ። ከዛም በኋላ እንደዛ ስለሆነ አሁን ኒካው አይወርድም ነው የሚለው።
ይኸውልሽ፣ ፍች ጠይቀሽው ነበር አይደል?
አዎ፣ ጠይቄያለሁኝ።
ስለዚህ ጠይቀሽው እምቢ ካለ አሳማኝ ምክንያት የሆነ ተገኝቶበት ኒካው ይወርዳል እምቢ ካለ። እሺ።
አዎ፣ ምክንያትማ በጣም አለኝ። እኔ ብዙ ነገር አለኝ የሚወራ አይደለም። በውስጥ የምጠይቅህ ነበረኝ ላገኝህ አልቻልኩም።
ያው
በውጭ ላይ የሚጠየቅ ጥያቄ የለ አይደለም።
እሺ ጨረሳችሁ? መልካም ጊዜ የሆነ። እሺ።
ሰላም አለይኩም ወረህመቱላህ።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
ብዙ ሁለት ጥያቄ ነበረኝ። የመጀመሪያው ያኔ የዘካ ብር ማለት ነው ባንክ ላይ ተቀማጭ ብር በአመቱ ነው፣ ልክ በአመቱ ረመዳን ጠብቆ ነው ዘካ የሚወጅብበት ወላ አመት በሞላው ጊዜ በማንኛውም ጊዜ? እና በ percent ኡ ደግሞ ለምሳሌ 100,000 ብር ስንት ነው በ percent እንዴት ነው የምናደርገው?
ከ100,000 ብር 2500።
አይዋ፣ ለወንድም መስጠት ይቻላል?
ወንድምሽ ትዳር እያለው የተቸገረ ምናምን ከሆነ ከቤት ውጭ የሚኖር ችግር የለውም። ቤት ውስጥ እንደዚህ ከሆነ ትችላለሽ።
እንደዛ ነው። Okay፣ ኒቃብ ላይ ጃኬት መደረብ ወይም ደግሞ ኒቃብን ከዚህ ጋር ተያይዞ የተለያዩ color ኦች መልበስ እንዴት ይታያል?
ይቻላል፣ ችግር የለውም። ጃኬቱ ግን የሴቶች መሆን አለበት። እሺ፣ የወንዶች መለያ የሆነ የሴቶች።
Okay፣ ጀዛኪላ። እሺ፣ emoji ን መጠቀም ይሄ picture ኦች ከታች ይሄ የእጅ የሁለት እጅ ምናምን እንደዚህ emoji ን መጠቀም እንዴት ይቻላል ይታያል?
ይህም ባትጠቀሙት መልካም ነው። ጀማ emoji እችን አትጠቀሟት። እሺ?
አዮ።
እቺ ምንድን ነች? ሂንዱይዝሞች ለአምላካቸው የሚያቀርቡት የሰላምታ አይነት ነው። አምላክ ብለው ለሚያስቡት አካል። የሂንዱይዝሞች አምላክ ማን ይባላል? ሺቫ፣ ቪሽኑ፣ ብራህማ። አምላክ አንድም ሶስትም ነው ብለው ያምናሉ ሂንዱይዝሞች። መለኮት አንድ ነው፣ በአካል ሶስት ነው ብለው ያምናሉ። አብ፣ ወልድ፣ መንፈስ ቅዱስ ተብለው ይጠራሉ። አብ የሚሉት ብራህማ ነው። ወልድ የሚሉት ደግሞ ቪሽኑ ወይንም ክሪሽና የሚባለው ነው። ሺቫ ደግሞ መንፈስ ቅዱስ ነው። ገብታችኋል? ሺቫ ሺቫ መህዲ ታውቀዋለህ አይደል? ሺቫ እና ያ ነው። ቪሽኑ ብለው የሚያስቡት ማንን ነው? ክሪሽናን ነው። ይህ ቪሽኑ በስጋ የተገለጠው አምላክ ነው ብለው ያምናሉ። በድንግልና ነው የተወለደው ብለው ያምናሉ ሂንዱይዝሞች። የተወለደውም ራሱን ያኔ እንትን ብሎ ሞቶ ለ3 ቀን ያክል ከ3 ቀን በኋላ ሞትን ድል አድርጎ ተነስቶ ወደ አባቱ ወደ ብርሃማ አድርጓል ብለው ያምናሉ። ወላሂ ምሬ ነው እየነገርኳቸው ያለሁት። ይህም ማውራት ከክርስትና በፊት ከ200,000 ዓመት በፊት የነበረ ታሪክ ነው። ከዚያ በኋላ የጥምቀት አላቸው በየዓመቱ አሁን የጥምቀት ፕሮግራም አለ ህንድ ሀገር ላይ። ይሄ አካል በስጋ የተገለጠው አምላክ ጥምቀት አድርጎ ሞቷል ተብሎ ይታመናል። እዚያ ቦታ ላይ በየዓመቱ የጥምቀት ፕሮግራም ያደርጋሉ ሂንዱይዝሞች።
እና ይህ ነው። አሁን ቁርአን እንቀራለን። ትንሽ ቁርአን እንቅራ እስኪ ደግሞ።
ሁሱ፣ አንዴ አንዴ የመጨረሻ። ይሰማል? ሁሱ ይሰማል?
بسم الله الرحمن الرحيم. كاف ها يا عين صاد. ذكر رحمة ربك عبده زكريا إذ نادى ربه نداء خفيا. قال رب إني وهن العظم مني واشتعل الرأس شيبا ولم أكن بدعائك رب شقيا. وإني خفت الموالي من ورائي وكانت امرأتي عاقرا فهب لي من لدنك وليا يرثني ويرث من آل يعقوب واجعله رب رضيا. يا زكريا إنا نبشرك بغلام اسمه يحيى. يا زكريا إنا نبشرك بغلام اسمه يحيى لم نجعل له من قبل سميا. قال رب أنى يكون لي غلام وكانت امرأتي عاقرا وقد بلغت من الكبر عتيا. قال كذلك قال ربك هو علي هين وقد خلقتك من قبل ولم تك شيئا. قال رب اجعل لي آية. قال آيتك ألا تكلم الناس ثلاث ليال سويا. فخرج على قومه من المحراب فأوحى إليهم أن سبحوا بكرة وعشيا. يا يحيى خذ الكتاب بقوة وآتيناه الحكم صبيا وحنانا من لدنا وزكاة وكان تقيا وبرا بوالديه ولم يكن جبارا عصيا. وسلام عليه يوم ولد ويوم يموت ويوم يبعث حيا. واذكر في الكتاب مريم إذ انتبذت من أهلها مكانا شرقيا فاتخذت من دونهم حجابا فأرسلنا إليها روحنا فتمثل لها بشرا سويا. قالت إني أعوذ بالرحمن منك إن كنت تقيا. قال إنما أنا رسول ربك لأهب لك غلاما زكيا. قالت أنى يكون لي غلام ولم يمسسني بشر ولم أك بغيا. قال كذلك قال ربك هو علي هين ولنجعله آية للناس ورحمة منا وكان أمرا مقضيا. فحملته فانتبذت به مكانا قصيا. فأجاءها المخاض إلى جذع النخلة قالت يا ليتني مت قبل هذا وكنت نسيا منسيا.
فناداها من تحتها ألا تحزني قد جعل ربك تحتك سريا وهزي إليك بجذع النخلة تساقط عليك رطبا جنيا فكلي واشربي وقري عينا فإما ترين من البشر أحدا فقولي إني نذرت للرحمن صوما فلن أكلم اليوم إنسيا. فأتت به قومها تحمله قالوا يا مريم لقد جئت شيئا فريا. يا أخت هارون ما كان أبوك امرأ سوء وما كانت أمك بغيا. فأشارت إليه. قالوا كيف نكلم من كان في المهد صبيا؟ قال إني عبد الله آتاني الكتاب. قال إني عبد الله آتاني الكتاب وجعلني نبيا وجعلني مباركا أينما كنت وأوصاني بالصلاة والزكاة ما دمت حيا وبرا بوالدتي ولم يجعلني جبارا شقيا. والسلام علي يوم ولدت ويوم أموت ويوم أبعث حيا. ذلك عيسى ابن مريم قول الحق الذي فيه يمترون. ما كان لله أن يتخذ من ولد سبحانه إذا قضى أمرا فإنما يقول له كن فيكون. وإن الله ربي وربكم فاعبدوه هذا صراط مستقيم. فاختلف الأحزاب من بينهم فويل للذين كفروا من مشهد يوم عظيم. ሰላም፣ እንዴት ነህ?
ሰላም ነው።
ይሰማል?
ይሰማል። ሰላም ነው።
ድምፅህ አይሰማም። ዳሽው ይሰማል?
ይሰማል፣ ይሰማል።
ይሰማል? ድምፅ ይሰማቸዋል ልጆች?
ይሰማል፣ ይሰማል።
ተናገር ዳሽው፣ ይሰማል?
ይሰማል። አሁን ይሰማል። አይሰማም?
እስኪ ቆይ አንዴ።
ይሰማል።
Okay፣ ድምፁን እስከ መጨረሻ ቀንሼ ነው። ይቅርታ። ሰላም ነው? ይሰማል አሁን?
አሁን ይሰማል።
አዎ፣ እንዴት ነህ? ሰላም ነው?
አለን አለን። እንዴት ነው?
አለን አልሐምዱሊላህ። እሺ፣ ሻሃዳ ያስፈልጋ ነው?
አዎ፣ ፈልጌ ነበረ።
እሺ፣ የምለውን ቃል አብረኝ።
ስለ እምነቱም አንዳንድ ነገር
እሺ፣ መጀመሪያ ስለ እስልምና ልንገርህ።
ደስ ይለኛል።
እሺ፣ ኢስላም ማለት ምን ማለት ነው ከሚለው እንጀምር። ኢስላም ማለት አምላክ ለነቢያት ሁሉ ያዘዘባቸው የሆነ ብቸኛው መለኮታዊ ሃይማኖት ነው። አምላክ ቃል በቃል ይናገራል። شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነሆ ይህን እስልምናን ሃይማኖት ዛሬ ደነገግኩላችሁ። ከዚህ በፊት ኖሕን፣ አብርሃምን እንዲሁም ሙሴንና መሲሁን አዝዤባቸው የነበረውን ሃይማኖት እያለ ቃል በቃል አላህ ይናገራል። ይህ እስልምና ሃይማኖት የአብርሃም መንገድ እንደሆነ ቃል በቃል ይነግረናል። ملة أبيكم إبراهيم ይላል። እስልምና ሃይማኖት የአብርሃም መንገድ ነው እያለ ይነግረናል። ኢስላም ማለት الاستسلام لله والانقياد له بالطاعة والخلوص من الشرك እንደማለት ነው። ለአንዱ ለአምላክ ብቻ ራስን ማስገዛት፣ ለእርሱ ብቻ ማምለክ፣ በእርሱ ላይ ቅንጣትን ሳናጋራ ማለት ነው። ይህን ሁሉም ነቢያት ያዘዙበት የሆነ መንገድ ነው። ሁሉም ነቢይ እንደምናውቀው የመጡት አንዱን አምላክ በብቸኝነት እንድናመልክ ሊያዙን ነው። በእርሱ ላይ ቅንጣት ሳናጋራ ማለት ነው። እና ይህ ነው አንድ ሰው እስልምና ሲቀበል ጊዜ የመጀመሪያው ማለት ያለበት ምንድን ነው? የአምላኩን አንድነትና ብቸኝነት መመስከር ነው። እንዲሁም በዘመኑ የተላከለትን ነብይ እንደ ነብይ መቀበል። ይህን ይመስላል። አንድ ሰው ሙስሊም ሲሆን ባለፈው በሚቀጥለው ዓለም ላይ ምን ዋስትና አለው ከተባለ አላህ በቁርአን ላይ ብዙ ቦታ ላይ በእኔ ያመኑ ሙስሊሞችን ጀነት አስገባቸዋለሁ ብሎ ቃል ገብቷል።
هذا هو الإسلام። ይህ ነው ኢስላም ማለት።
እሺ።
እሺ፣ ከእኔ ጋር ለማለት ዝግጁ ነህ?
አዎ።
እሺ፣ أشهد
أشهد
أن لا
أن لا
إله
إله
إلا الله
إلا الله
وأشهد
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 أن محمدا
أن محمدا
رسول الله።
رسول الله።
ማሻአላህ፣ ለአላህ ምስጋና ይገባው። ሙስሊም ሆነሃል። አሁን ያልከው ቃል የሸሃዳ ቃል ወይንም የምስክር ቃል ይባላል። ትርጉሙም أشهد أن لا إله إلا الله ማለት እነሆ ከአንዱ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብዬ መሰክራለሁ ማለት ሲሆን፣ وأشهد أن محمدا رسول الله ማለት ደግሞ ሙሐመድም የአላህ መልእክተኛና ነቢይ ናቸው ብዬ መሰክራለሁ ማለት ነው። ከዚህ በኋላ ሙስሊም ሆነሃል። ለአላህ ምስጋና ይገባው። አንድ ሰው እስልምናን ሲቀበል ሻወር እንዲወስድ ታዟል፣ ለሶላት ዝግጁ ይሆን ዘንድ። ከዚያም ንጹህ ልብሶችን ለብሰህ ለጌታ ለአምላክ ለአላህ መስገድን ትጀምራለህ ማለት ነው። ስለ ውዱ አደራረግ፣ ስለ ሶላት አሰጋገድ ሙስሊም ጓደኞች ካሉ በአቅራቢያ እነሱ ያስተምሩሃል። ቀላል ነው። አለ ወይንስ የለህም?
አሉ አሉ። ኧረ።
አዎ ጥሩ። እነሱን እንዲያስተምሩ ጠይቃቸው። ሶላት አሰጋገድ የሚባለውን ጻፉና ስጡ ይበላቸው፣ አስተምሩ ይበላቸው፣ ያስተምሩሃል። ስም ማን ነበር?
የኔ ቴዲ ነው።
ቴዲ። እሺ፣ ከፈለክ መቀየር ከፈለክ ትችላለህ፣ ካልፈለክም ችግር የለውም ስሙ።
ኧረ ችግር የለውም። ያው
በቃ እሺ። የሙስሊም ስም ማን ደስ ይልሃል አንተ? ወይንስ እኛ እናውጣለህ?
አይ፣ ቢወጣልኝም ደስ ይለኛል።
እሺ፣ እናንተ ልጆች እስኪ comment ላይ ጻፉና ደስ ያለህን ስም ትመርጣለህ። እኔ ማን ደስ ይላል? ማን ደስ ይላል? አቡበክር ወይንም ዑስማን ወይንም ቢላል፣ ሙባረክ፣ የትኛው ደስ ይላል? መህዲ፣ ሙሐመድ።
መህዲ።
መህዲ ደስ ብሏል።
አዎ።
በቃ መህዲ። መህዲ ማለት የተመራ ማለት ነው። ወደ ቀናው መንገድ የተመራ። የሰላም።
እሺ።
እሺ ወንድሜ፣ እስከ መጨረሻ አላህ ስብሐነ ወተዓላ ከእርሱ ጋር እስከምንገናኝ ድረስ አላህ ጽናት የሚለግሰን። بارك الله فيك።
እሺ።
እሺ። بسم الله الرحمن الرحيم. فاختلف الأحزاب من بينهم فويل للذين كفروا من مشهد يوم عظيم.